የፊታችን መስከረም 23 2013 ዓ.ም በአዲስ አበባ የሚከበረው የሆራ ፊንፊኔ ኢሬቻ በዓል በሰላም እንዲጠናቀቅ ከሚመለከታቸው ባለድርሻ አካላት ጋር በጋራ እየሰራ መሆኑን የአዲስ አበባ ኦሮሞ ወጣቶች ማህበር አስታውቋል። ማህበሩ የዘንድሮው የኢሬቻ በዓል አባገዳዎች ባስተላለፉት መልእክት መሰረት እስከ 5000 የሚደርስ ሕዝብ ይሳተፍበታል ተብሎ እንደሚጠብቅ የጠቆመ ሲሆን፣ ቀሪው ሕዝብ ባለበት አካባቢ በመሆን በዓሉን በማክበር የራሱን ኃላፊነት ሊወጣ እንደሚገባም አሳስቧል። ማህበሩ ይህን ያሳሰበው አባላቱ ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ጋር ስለ ኢሬቻ አከባበርና በበዓሉ ላይ ወጣቱ ሊኖረው ስለሚገባው ሚና በተወያዩበት ወቅት ነው። በውይይቱ ላይ ተገኝታ የነበረችው ሀና አብደታ በዓሉን ለማክበር ወጣቶቹ እያደረጓቸው ያሉ ቅድመ ዝግጅቶችንና መልእክቶቻቸውን ጠይቃቸው ነበር። እንደሚከተለው ይቀርባል።
ወጣቱ ሰላም ማስከበር አለበት። በዓሉ ቀጣይነት እንዲኖረው፣ በዚህ ከተማ ላይ ቀጣይነት እንዲኖረው ሰላሙን፣ የህብረተሰቡን ሰላም ማስጠበቅ መቻል አለበት። ስለዚህ ከጸጥታና ሰላም ሴክተር ቢሮ ጋር በመተባበር ከወረዳ እስከ ከተማ ድረስ ያሉትም መዋቅር አደራጅተን ከላይ እስከታች ድረስ በአንድ መንፈስ ከተማችንን ከተለያዩ ስጋቶች ለማስጠበቅ እና ለመጠበቅ የተለያዩ ተልእኮች ተሰጥተዋቸው እየሰሩ ነው የሚገኙ ማለት ነው።
ዘንድሮ ዝግጅታችን እንደምታውቁት እንዳምናው በስፋት አልተዘጋጀንም። ምክንያቱም ያው በኮሮና ቫይረስ ምክንያት የተነሳ እንደገናም ደግሞ የገዳ አባቶች የሰጡት መግለጫ አለ። በጣም በአነስተኛ ሰው ነው የሚከበረው፣ ግን በዓሉ ለሁሉም ሰው መዳረስ መቻል አለበት በሚል በፓናል እና በአካባቢው በተወለዱበት አካባቢ ወጣቶች ተደራጅቶ በዓሉን ታሳቢ በማድረግ ወደ አዲስ አበባ አነስተኛ ቁጥር ስለሚገባ በአካባቢያቸው በወረዳቸው እንዲያከብሩ አብዛኛውም ወጣቶች እየቀሰቀስንና ለዛ ምቹ ሁኔታ እየፈጠርን እንገኛለን።
ንቅናቄው ባለንበት አካባቢ ወደዛ ባንሄድም ባለንበት ሰፈር ሆነን ያለውን ነገር ሰላማዊና ከሚመጡት እንግዶችን በሰላም ተቀብለን እንድንሸኝ ባለንበት ማለት ነው። ወጣቶችን አባቶቻችንም እናቶቻችንም እነዛ በርቀት ምንም ነገር እንግዶቻችን ሲመጡ ለሌላ ነገር ሳይሆን ለሰላምና በዓሉ ላከብሩ ስለመጡ እነዛን እንትን ለማድረግ ነው እየሰራን ያለ ነው ማለት ነው። ያው ግንዛቤ የሌላቸው ሰዎች አሉ። ግንዛቤውን እየሰጠናቸው ለበዓሉ ነው እንጂ ለሌላ ነገር አይደለም ብለን እነሱንም እያሰማራናቸው ነው ያለነው።
እሬቻ የፓርቲ ወይ ደግሞ የፖለቲካ ሳይሆን የበዓል ነው። የኦሮሞ በዓል ነው። የኦሮሞ ስነ ስርዓት ስለሆነ እሬቻ ላይ የትኛውም እንትን እንዳይኖር፣ ፖለቲካ ፍላጎት እንዳይኖር በተለያየ ጉዳይ ከኦሮሞ ቄሮች ወይ ደግሞ ከኦሮሞ አባገዳ ፎሌዎች ጋር በጣም በሁሉም በኩል በዚህ ጋር መግቢያ ኦሮሞ የሚገቡበት ለገጣፎና ወረዳ አንድ የካ በፈረንሳይ እየጠበቅን ነው ማለት ነው።
እንደ ኦሮሚያ ወጣት ጥሪ የማስተላልፈው፣ መልእክት የማስተላልፈው፣ የኛ ወጣቶች በሰከነ መንፈስ ምንም እንኳን የፖለቲካ ልዩነት ቢኖረንም ያንን አጥበን የህዝብ በዓል ስለሆነ፣ የፖለቲካ ፓርቲ በዓል ስላልሆነ በአንድነት በጋራ የተፈቀደላቸው ግለሰቦች ብቻ እንዲያከብሩ ማድረግ ነው ከኛ የሚጠበቅብን።
የዘንድሮ በምንድን ነው አራቱ ብሔራዊ ድርጅቶች ጋር አብረን ነው እየሰራን ያለነው። ምንድነው የአራቱ አንድነት ሆነን አምና የራሳቸው የኦሮሞ ብቻ ነበር ያለን። ዘንድሮ ግን የአራቱን ነው እያለ ያለ ነው፣ የሁላችንም ነው እንጂ የኦሮሞ ብቻ አይደለም ብሎ ብዙ ነገሮችን በክፍለ ከተማም በወረዳም እየተሰማ ያለውና አንድነታችን እየገለጸ ስለሆነ ያ ነገር ደስ የሚል ነገር ስላለ እሬቻ በጣም ደስ ብሎኝ ነው ዘንድሮ በደስታ ነው የምናሳልፈው።
የምስጋና በዓል ስለሆነ እግዚአብሔርን አመስግኖ ወደ ቤታችሁ እንዲገቡ፣ ክፉ ነገር የሚያስብ ደግሞ ክፉ ነገር እንዳያስብ፣ ጥሩ ነገር ለህብረተሰቡ ህብረተሰብ እርስ በርሳችሁ እንዲጠብቁ ፍላጎታችን ነው።
ለአዲስ አበባ እና ለአዲስ አበባ ወጣቶች የማስተላልፈው ይሄ ባህል የኢትዮጵያ ባህል ነው፣ የአፍሪካን ባህል ነው፣ የዓለምን ባህል ነው። ስለዚህ ሁሉም በእኔነት ስሜት በአንድነት ስሜት ወጥቶ ሰላሙ እንዲጠብቅ፣ አዲስ ነገር ካለ ከፖሊስ ጋር እንዲተባበር፣ የተለየ ነገር ካለ ለፖሊስ መረጃ እንዲሰጥና በሰላም አልቃ የምንፈልጋትን ኢትዮጵያ እንድንገነባ ጥሪዬን አስተላልፋለሁ።